ሁላችሁም ከያላችሁበት የመጣችሁት ጌታችን መድኃኒታችን ኢየሱስ ክርስቶስ ከልዕልና ወደ ትሕትና መጥቶ እኛን የሰው ልጆች ከወደቅንበት ለማንሳት ቀደም ሲል ለአባታችን ለአዳም የሰጠውን ተስፋ መሰረት በማድረግ እነሆ በዚሁ ቦታ ቃሉ እንደሚያስረዳው መነ ትፈቅዱ እምክልኤሆሙ አሕዩ ለክሙ፣ ከእነዚህ ከሁለቱ ማንኛውን ላድንላችሁ ትወዳላችሁን ብሎ በጊዜው በወቅቱ የነበረው መሪ ጥያቄ አቅርቦ ነበር። የእነሱም መልስ ወይቤሉ በርባንን ነው የሚል መልስ ነው የመለሱት። አዎ፣ ምንተ እንከ እሬስዮ ለኢየሱስ ዘተብህለ ክርስቶስ፣ ክርስቶስ የተባለ ኢየሱስን ምን ላድርገው አላቸው። እንግዲህ እነሱ በቅናት መንፈስ ስለተነሳሱ ድውይ ፈወሰ፣ ሙት አስነሳ፣ ዕውር አበራ፣ ጎባጣ አቀና፣ ሰንበትን ሻረ በማለት ስለ በጎ ስለ መልካም ነገር በቅናት ተይዘው ያው አምላካችን መድኃኒታችን ኢየሱስ የመጣበትም ስለሆነ ስቀለው ስቀለው የሚል መልስ ነው የመለሱት። የሰው ልጅ አስተሳሰብና አመለካከት ምን ያህል እንደሆነ ከዚህ እንረዳለን። የታወረው ሲበራ፣ የሞተው ሲነሳ፣ የታመመው ሲፈወስ ደስ ያሰኝ ነበር እንጂ ለስቅላት የሚያበቃ አልነበረም። ነገር ግን አስቀድሞ አዳምን ያሳተ ሰይጣን በዚያንም ጊዜ ጌታችን መድኃኒታችንን እንዲሰቀል ግፊት ያደርግ ነበር ማለት ነው። ምንም የመጣበት ቢሆን ሰው ዓይኑ እያየ ጆሮው እየሰማ ስለ በጎው ስራ፣ ስለ መልካሙ ስራ ማየት የሰው ልጅ ተስኖት፣ ማዳመጥ ተስኖት፣ አዎ ስቀለው ስቀለው የሚል መልስ ነው የቀረበው። ከዚህ በኋላ ጲላጦስ ነሥአ ማየ ወተሐጽበ እዴሁ፣ ውሃ አንስቶ እጁን ታጠበ ይላል። ከታጠበ በኋላ እኔ ከዚህ ደግ ሰው ደም ንጹሕ ነኝ፣ እናንተ ለራሳችሁ እወቁ ነው ያለው። እናንተ ለራሳችሁ እወቁ ካለ በኋላ እነሱም መልስ መልሰዋል። ደሙ በእኛና በልጆቻችን ላይ ይሁን ካሉ በኋላ አሳልፎ ሰጣቸው። ይሰቅሉት ዘንድ አሳልፎ ሰጣቸው። እንግዲህ በአሁኑ ሰዓት በዚሁ ቦታ ጌታችን መድኃኒታችን ኢየሱስ ክርስቶስ ተገኝቶ ለሞት የተሰጠበት፣ ፍርድ የተፈረደበት፣ መፍረድ የሚቻለው ለእሱ ነበረ። ፍርድ ተቀበለ። እንደ አመፀኛ ተቆጠረ፣ እንደ ሽፍታ ተቆጠረ። ሽፍታው ወንበዴው መሰቀል ሲገባው፣ መታሰር ሲገባው፣ ንጹሕ አባሪ አምላክ ኢየሱስ ክርስቶስ አዎ ለሞት ተላልፎ ተሰጠ ማለት ነው። ስለዚህ ጲላጦስም ራሱን ለማዳን ከዚህ ሰው ደም ንጹሕ ነኝ ብሏል። ኃላፊነትን ለእነሱ ሰጥቶ አሳልፎ ሰጥቷል። እንግዲህ ከዚሁ ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ቀጠለው በምንሄድበት በ14ቱ ፍኖተ መስቀል በሚባለው እስከ ጎልጎታ እስከ ቀራንዮ ድረስ ያው ያለውን መከራ እየተቀበለ ሰው ልጆች የሚሰነዘረው የሚደረገው ክፋት፣ ተንኮል እየተቀበለ ስልጣኑ ደርሷል። ከዚያ በኋላ ያው ተሰቀለ ማለት ነው። እንግዲህ በየዓመቱ ወደዚህ እየመጣን ይህን በዓል የምናከብረው ጌታችን መድኃኒታችን ኢየሱስ ስለኛ ስለ ሰው ልጆች ያደረገው ቸርነት ምሕረት ለማስታወስ ከበረከቱ ለመሳተፍ ነውና እንግዲህ እግዚአብሔር አምላካችን በረከቱን ያድለን፣ ከበረከተ መስቀሉ ያሳትፈን፣ በዓላችንን የሰላም የበረከት በዓል ያድርግልን። ቀሪውንም እግዚአብሔር አምላካችን ጊዜውን ሰዓቱን ባርኮ እንዲሁ በበረከት ላይ በረከት እንድናገኝ አምላካችን ይርዳን። በሰላም እንዳስጀመረ በሰላም ያስፈጽመን። እንበለ ደዌ ወሕማም ወጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር በመንፈሰ ሰላም። አቡነ ዘበሰማያት።